መደረግ ያለበትን ያህል አድርጌያለሁ። አሁን ተስፋ ስለቆረጥኩኝ በቃ ላገባ ነው። ያው እንግዲህ እሷም ወደ የመንም መመላለስም ተውኩ። ያው እዚህ ቁጭ ብላለች። አሁን መታ ቤትም ብገባ ራሱ እኔ እንጃ ማስገባትም አይመስለኝም። ለምን የራሴን ውሳኔ ወስኛለሁ። የራሴ ስል ነበረ። ውድ ቤተሰቦቻችን እንግዲህ እሷ ነች። እስኪ የራሳችሁን ልታውቋት ትችላላችሁ። YouTuber ነች።
ከዛ
አዲሱ ባለቤቴ።
እሱ አዲሱ ባለቤቴ ከዛ ሊሆን ነው።
ሊሆን ነው። አውሬ ቀጥይበት። ባሌ ሊሆን ነው፣ ልንጋባ ነው።
ባሌ ሊሆን ነው፣ እንገባ ነው። በቃ እንገባ ነው።
ልንገባ ነው። እሺ አውሪ። ስምሽ ማን ነው?
ስሜ ሙኒራ ይባላል። ሙኒራ ሰዒድ።
ወይም በቃ ልንጋባ ወስናል። እስኪ መጀመሪያ ከመጋባታችን በፊት ወደ process ኡ ገብተን ጉዳዩ ሳያልቅ በፊት የእናንተ ምርጫ፣ የእናንተ አስተያየት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የእሱ ሀበሻዊ ቤተሰቦች በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በአዲስ ቪዲዮ ተመልሻለሁ ማለት ነው። ሰኢድ እንግዲህ ሱማያን ከእንግዲህ በኋላ አልፈልግሽም፣ መፈለጌንም አቁሜያለሁ፣ እቤቴም ብትመጭም አልፈልግሽም ብሎ እንግዲህ ይሄው እንግዲህ ደግሞ ዛሬ ሮዛ ነው ሮዛውና የምትባል እንግዲህ አምጥቶ ይሄው እንግዲህ ሊያገባ ነው ማለት ነው። አማርኛ በደንብ ያልፈታች ልጅ ብሎ ብሎ አማርኛ በደንብ ያልፈታች ልጅ አመጣብን ማለት ነው። እና ሰይድ እንግዲህ ሊያገባ ነው ማለት ነው። አገባሃለሁ ብላለች እንግዲህ እንዳለችውም እንግዲህ እንደሰማችሁት እስኪ ቪዲዮውንም ሰምተን እንምጣና በእንትን እናወራ።
ታግባት።
አግቢ አግቢ።
አግቢ አንቺ ነው የሚሉት።
አዎ አዎ።
አግቢ ይሉሻል አንቺ።
አዎ።
አዎ ተመልካቾች፣ አዎ።
ፀሐይ መቃጠል ይችላል። ሚስቱ መቃጠል
መላጣ።
መላጣ።
ፀሐይ ሲያቃጥለው ከቻለ።
አዎ ሚስቱ አቃጠል።
ሚስቱ ብታቃጥለው።
ሚስቱ ብታቃጠለው በጣም
በጣም ይችላል። ሚስቱ
ይችላል። በጣም ሚስቱ ይችላል።
አሃ መላጣው እንደምትወዱት ፀሐይ ሲያቃጥለው ስለሚችል ስለሚቋቋም ሚስቱን ብታቃጥለው ይችላል ለማለት ነው። መላጣ ሰው ኧረ ሁሉም የለውም። ኧረ ስንት ጓደኞች አሉ መላጣ ናቸው። ምንም የላቸውም።
አንተ በጣም
እኔም መላጣ ነኝ። ምን አለኝ? ምንም እኮ የለኝም።
ሁሉም ነገር አለ።
የለኝም። ብር መች አየሽ? ኪሴ መች አየሽ? እሺ መች አየሽ? እኔ
የሚጠላ አይፈልግም አይፈልግም።
ብጠላሽስ በኋላ?
ኧረ አይፈልግም።
አንቺ ብር የምትወጂ ከሆነ ጠላሻለሁ።
ኧረ እኔ ብር አይፈልግም። አንተ ብቻ ነው ፈልግ።
የምር?
ወላሂ።
እርግጠኛ ነሽ?
ኧረ እኔ
እና እንግዲህ እንደምታዋት እንግዲህ በጣም ነው ሞዲ ብላለች ማለት ነው። ጉድ እኮ ነው። ጭንቅላቱ መላጣ የሆነ ሰውዬ ቢያናድዱትም ቢያቃጥሉትም ይችላል። ምክንያቱም ይሄ ሁሉ ፀሐይ እያቃጠለው የቻለ ጎበዝ እኛ ሴቶች ብናቃጥለውም normal ነው፣ የመቻል አቅሙ ከፍተኛ ነው አለች። ልክ እንደ መርማሪ ዶክተር ማለት ነው። ይሄ ሁላችሁ እንግዲህ ማለት ነው። እና እንግዲህ ወይዘሪት ሮዚ ማለት ነው። ሮዚ ናት እንትና ማናስማ ባለፈው ማለት ነው። ቤዛዊት እንግዲህ ሀቢበቲ እንግዲህ ጸጉርሽን ለመንጨት መዘጋጀት አለብሽ። የሰርጉ ለታ ሄደሽ ማለት ነው ብርቁስቁሱ ማውጣት አለብሽ ማለት ነው። በቃ ማውጣት አለብሽ። ትወጁ የለ እንደሱ ነው ማድረግ ያለብሽ። እንደዛማ ተንጠልጥለሽ ራሱ ሱመያ ጋር ሄደሽ ከዛ ተመልሰሽ fair ነው ደስ አይልም ማለት ነው። እና እንግዲህ ሰይድን እንደምታዩት ቆርጦልኛል አለ እንግዲህ ማለት ነው። ወደ ትዳር ልገባ ነው፣ ህይወቴን ልይዝ ነው፣ ህይወቴን ልጀምር ነው፣ ወደ ትዳር አለም ልገባ ነው። ሱማያም እንደፈለገች ትሁን፣ ካሁን በላይ አልፈልጋትም አለ። ሱማያ እንግዲህ ሀዩ ጋር ነበር ጥላቸዋ። ሀዩን ፈትቼላት አለሁኝ። ሀዩን ፈትቼ ጠብቂያት ጠብቂያት አልመጣችም። ያ ደግሞ የራሷ እንትን ነው። ስለዚህ እኔ ካሁን በላይ የምጠብቅበትም ሆነ እሷንም የማፈላልግበት ነገር ስለሌለኝ እኔ ላገባ ነው ብሎ እንግዲህ ዛሬ ገና አፏን ያልፈታች ልጅ አንጥቶ እንግዲህ ይፋውን አሳየ ማለት ነው። እስከ ዛሬ ይፋ አላረግም ነበረ። ዛሬ እንግዲህ ይፋ አድርጎ ይኸውችን ላገባ ነው ብሎ አምጥቶ ቁጭ አድርጎልናል ማለት ነው። በነገራችን ላይ መጀመሪያ ልጅቷ ራሱ ገና ራሶች ራሱ ማለት ነው ገና ብዙ ማገዶ ትጨርሳለች። እንደውን የልንገርህ ዝም ብለህ ጠብቅ።
እንግዲህ ማለት ነው እንደዚህ ነው ማለት ነው። እንግዲህ ሊጋቡ ነው፣ ልንጋባ ነው ብለዋል። እንግዲህ እነሱ ሲጋቡ እኛ ደግሞ ለማጨብጨብ ያብቃን ማለት ነው አይደል? እንደሚባለው ሌላ ምን ይባላል? መላጣ ሰው ፀሐይ ይችላል፣ በዛ ላይ ሀብታም ነው አለች። እነየ ልጅቱ ተመራማሪ ናት። ተመራምራ ተመራምራ ነው የደረሰችበት። ሀብታምም ነህ ብርም አለህ አለችው። እኔ የምለው ብሪቱን እንትን አድርገው የሚገቡትስ ነገር ማለት ነው። ብሪቱን ገዴና ጀዴን አድርገን ተገን አድርገው የሚገቡት ማለት ነው። እና ለምንድን ነው ብሪቱን ተገን አድርጋችሁ የምትገቡት? መጀመሪያ በራሳችሁ ለምን ቆማችሁ አትገቡም? እኔ እኮ ግርም ይለኛል። ሀዩም መጣች፣ ዘለለች፣ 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 የራሷን ነገር አመቻቸች። እሱ ፈቷት ሳይሆን እሷ አውልቃ ጥላው ሄደች ማለት ነው። ምክንያቱም እሷ ከዛ ከዚህ ሲል ከዛ ከዚህ ሲል የሆነ ነገር እንዳስቀመጠ ስላወቀች ጥላው ሄደች ማለት ነው። አሁንም እንግዲህ ትንሽ ልጅ አግብቶ እንግዲህ መቃጠሉ ነው ታየኝ እኮ ሲቃጠሉ ማለት ነው። ምክንያቱም እሷ ለራሷ ሩጣ ያልጠገበች ብር እንጂ አሁን ላይ የሚታየት ሌላ ነገር የሚታየት አትመስልም። ይቅርታ ወደ ልጅቷ ማለት ነው። ስለዚህ ደፋ ቀና ብለህ እግሯ ላይ ወርቀህ የልጆችህን እናት ብትመልስ ይሻልሃል። ገባህ? የልጆችህን እናት ብትመልስ ይሻልሃል። አልባለዛ አሁንም ገብተህ ሲኦል ነው የሚሆንብህ። ሲኦል ማለት ነው የሚሆንብህ። ምክንያቱም ሲያዩት ያላማረ ሲበሉት ያቀራል ይላል ያገሬ ሰው። እውነት ነው። እንደ እንትን የሚተረተው ተረት ማለት ነው። ስለዚህ ለማንኛውም አስብበት። ከአሁን በላይ አልፈልግሽም፣ ብትመጭም አልፈልግሽም የሚለው ይህ አይሰራም። ይህ ከአንገትህም በላይ ይሁን ምን ምን አይሰራም። ምክንያቱም ስንት ዓመት ሙሉ ብዙ ዘመናት ብዙ ችግሩን መከራውን አብርሃት ያሳለፍካት ሚስትህ ናት። ሁሉንም ነገር አሁንም ደግሞ የምታወጣም እሷ ናት። ይህ ዛሬ የመጡት ይህ ዝም ብለው ነው ስላለህ ነው እንጂ ማንም እስከ ዛሬ ዙሮ እንዳላዩ እያወቅ ሁሉም ሰው ብር ስላየ ነው የመጣው ማለት ነው። እና በያላችሁበት ሰላም ሁኑልኝ። Bye bye።